በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሶስት ስም አንድ እግዚአብሔር፣ ጥንት ፍጻሜ የሌለበት፣ እርሱ ቢችል እንጂ እርሱን ማንም ሊቃወመው ችሎታ የሌለው፣ በስጋ በነፍስ በሰማይም በምድርም ያሉትን ፍጥረታት ፈጥሮ በየስርዓታቸው ያኖራቸው፣ ዳርቻ ወይም ወሰን የሌለው፣ ዓለም ከመፈጠሩ አስቀድሞ በአንድነቱ በሶስትነቱ ያለ፣ ለዘላለም በህልውናው ጸንቶ የሚኖር፣ ያገኘው የሌለ የሚያገኘውም የማይኖር፣ ራሱን በራሱ የሚያውቅ፣ ማንም ሊያውቀው የማይችል፣ መንግስቱ የማያልፍ፣ ኃያልነቱን ሊቋቋሙት የማይቻል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመጋቢት 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን የአቡነ አረጋዊ ገድልን ማንበብ እንጀምራለን። የአባታችን የአቡነ አረጋዊ ጸሎቱና በረከቱ ረድኤቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ በኋላ የካሌብ ልጅ አጼ ገብረ መስቀል ነገሰና መንበረ መንግስትን ይዞ ተቀመጠ። ባዚም በነገሰ በስምንተኛው ዘመነ መንግስት ክርስቶስ በስጋ ከድንግል ተወለደ። ከባዚን ጀምሮ የክርስትናን ሃይማኖት የተቀበሉ እስከ አብርሃ ወአጽብሃ ድረስ የነገሱት 19 ነገስታት ናቸው። ዘመነ መንግስታቸውም 244 ዓመት ነው። ከአብርሃ ወአጽብሃ እስከ አጼ ገብረ መስቀል የነገሱት ነገስታት 9 ሲሆኑ ዘመነ መንግስታቸውም 124 ዘመን ነው። በጠቅላላው ከዚህ በላይ የነገሱት ነገስታት የመንግስታቸው ዘመን 368 ነው። ንጉሱ አጼ ገብረ መስቀል በእውነተኝነቱና በቅንነት ነገሰ። አመራሩም በአህጉሪቷ ጽንፍ እስከ ጽንፍ ደረሰ። በዘመኑ ሁሉ መንግስቱን የሚቃወም አልተነሳም። እርሱም ቤተ ክርስቲያን ከመስራት በስተቀር ለጦርነት የተንቀሳቀሰበት ወይም ወደ ጦር ግንባር የዘመተበት ጊዜ የለም። እርሱ በሰላምና በፍቅር ዘመን በመንገሱም ጥሩ ዕድል ገጥሞታልና። የአባታችን የአቡነ አረጋዊ ልመናው አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ብፁዕና ክቡር የሚሆን አባታችን ወደ አቡነ አረጋዊ ዘንድ ብዙ ሰዎች ትምህርቱን ለመስማትና ታምራቱንም ለማየት ይመጡ ነበር። ከትምህርት በኋላ በብቸኝነት ጸሎት ያደርግ ዘንድ ፋታ አይሰጡትም፣ ከበው ያስቸግሩታል። ከእነርሱም ተለይቶ ይሰወር ዘንድ አያሰናብቱትም። እርሱም ስለ ትጋታቸውና ስለ ፍቅራቸው ፈጽሞ ያደንቅ ነበር። ለእኛና ከእኛም በኋላ ለሚነሱ ትውልድ የድህነት ጽኑ ሕንፃ ወይም ሐውልት ይሆን ዘንድ የእግዚአብሔር ፈቃድ ሆኖ ከሰው እንዲርቅ አላደረገውምና በትምህርቱ ብዙ ፍሬ እንዲያፈራ እንደ ባህር አሸዋና እንደ ሰማይ ከዋክብት የበዙ ለመንግስተ ሰማያት የተጠሩ ሰዎችንም ይሰበስብ ዘንድ አውቆ በሃይማኖታቸው ጽኑዓን የሆኑ ድውይ የሚፈውሱ፣ ሙት የሚያስነሱ፣ ቅዱሳንን እንደሚያስገኝም ወዶ ጌታችን በቅዱስ ወንጌል በታላቅ ተራራ ላይ ያለች ሕንፃ ትሸሸግ ዘንድ አይቻላትም፣ እንዲሁም መብራትን ለሁሉ በምታበራበት ገንዘብ በመቅረዝ ላይ ያበሯታል እንጂ በጋን ውስጥ ወይም በእንቅብ ውስጥ ከድነው ሊያበሯት አይቻልም ብሎ እንደተናገረ፣ ስለዚህ ከሰው ተሰውሮ ሊኖር አልተቻለውም። ከታምራቱና በትሩፋቱ በነገስታቱና በጳጳሳቱ በታላላቁና በታናናሹም ዘንድ ታወቀ። ተሰውሮ ለመኖር እንዳልተቻለው ባወቀ ጊዜ ሐሳቡን ሁሉ አሰባስቦ ልቡን ወደ ገዳሙ መለሰ። እንደ ልማዱም ይጸልይ ዘንድ ጀመረ። መታወክም አልደረሰበትም። በዚህም ጊዜ ብዙ ድውያኖች ወይም በሽተኞች ወደ እርሱ እየመጡ ፈጥኖ ይፈውሳቸው ጀመር። በኃጢአት ግናዝ ታስረው በነፍሳቸው የተጎዱትን ስለ እነሱ እየጸለየ እየማለደም ወደ ንስሐ ይመልሳቸዋል። ስለ ጽድቃቸውም ስራ ከቁስለ ነፍስ ይፈወሳሉ። የአባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ኢትዮጵያዊ ንጉሥ አጼ ገብረ መስቀል በነገሰበት ዓመት መንግስቱን ይባርክለትና ስለ ቤተ መቅደሱ ህንፃና ሌላም ልዩ ሐሳቡን ይደግፍለትና ያስፈጽምለትም ዘንድ ወደ አባታችን ወደ አቡነ አረጋዊ ይሄድ ዘንድ ተነሳ። ከዚያም ሲሄድ ደብረ ዳሞ ፈጥኖ ደረሰና ሰራዊቱን ከእግረ ደብር ወይም ከተራራው ስር ትቶ ከጥቂት የተመረጡ ሰዎች ጋር አባታችን አቡነ አረጋዊ ካለበት ተራራ ላይ ወጣ። ከብፁዕ አባታችን ከአቡነ አረጋዊ ከእግሩ በታችም ሰገደ። በመንፈሳዊ ሰላምታም እጅ ነሳና አባቴ ሆይ እኔን ባሪያህን መንግስቴንና ሕዝቤንም ሰራዊቱንም ሁሉ ባርክ እያለ አጥብቆ ማለደው። አባታችን አቡነ አረጋዊም የአያቶችህን የዳዊትንና የሰሎሞንን መንግስት የባረከ እግዚአብሔር ያንተንም መንግስት ይባርክ። ገናናና ታላቅ የሆነ የአባትህን የካሌብን መንግስት የባረከ እግዚአብሔር ያንተንም መንግስት ይባርክ። ዘመንህን ያርዝምልም፣ ሰራዊትህንም ይጠብቅ። ጠላቶችህን በእጅህ ጨብጥ፣ ጠላቶችህንም በእጅህ ጭብጥ በእግርህም እርግጥ አድርጎ ያስገዛልህ። ለቤተ ክርስቲያን ባሎቻቸው ለሞቱባቸውና ረዳት ለሌላቸው ባልቴቶች ለሞት ልጆችም የምታስብና የምትረዳ ያድርግህ ብሎ ባረከው። ኢትዮጵያዊ ንጉሥ አጼ ገብረ መስቀልም ራሱን ዝቅ አድርጎ አሜን፣ በእውነት እንደ ቃልህ ይደረግልኝ በማለት ቡራኬውን ተቀበለ። መንግስቱ ስለሚጸናበትና ጠላቶቹን በሚደመስስበት ጉዳይም አንድ ላይ ሆነው ሲመካከሩ ሰነበቱ። ከዚህ በኋላ ንጉሡ አጼ ገብረ መስቀል አባታችን አቡነ አረጋዊን አባቴ ሆይ በየትኛው ቦታ ላይ ቤተ ክርስቲያንህን አሳንጽ ዘንድ ትፈቅዳለህ? እስኪ አመላክተኝ አለው። ያን ጊዜም አባታችን አቡነ አረጋዊ ፈጥኖ ተነሳና ቤተ ክርስቲያኑ የሚሰራበትን ቦታ አሳየው። ከዚህ በኋላ ንጉሡ አጼ ገብረ መስቀል እንጨት የሚቆርጡና ድንጋይ የሚፈልጡ ጠንካራ ጎበዛዝት ሰዎችን አዘዘ። ድንጋይ መጥረብና እንጨት ማነጽ የሚችሉ ጥበበኞችና አዋቂዎችም ፈለገ። ከሩቅና ከቅርብ እንጨትና ድንጋይ የሚሸከሙ፣ አፈር የሚዝቁ፣ ጉድጓድ የሚቆፍሩ፣ አሸዋ የሚጭኑ ሰዎች ይሰበሰቡ ዘንድም በምስራቅ አገር አዋጅ አስነገረ። ዳግመኛም ለቤተ ክርስቲያኑ ስራ እንጨቱንና ድንጋዩን ሰዎቹ ተሸክመው እንስሶቹ ተጭነው የሚወጡበትን የጎኑ ስፋት 7 7 ክንድ የሆነ እንደ ፎቅ ቤት መውጫው ያለ ደረጃ ወይም መሰላል ከእንጨትና ከድንጋይ ይሰሩ ዘንድም አዘዘ። በልዩ ልዩ ህብረ መልክ በተጌጠ በተጠረበና በተቀረጸ እንጨትና ድንጋይ ቤተ ክርስቲያኑን አሳነጸ። የህንፃውም ስራ ልቡናን የሚማርክ ሰውነትንም የሚያስደስት ነበር። የቤተ ክርስቲያኒቱንም ህንፃ ስራ በነገሰና ስራው በተጀመረ በ2 ዓመት ተፈጸመ። ልዩ ልዩ የሐር ልብስ የወርቅና የብር ጻሕልንም ሰጠ። 12 የወርቅና የብር መስቀል በወርቅና በብር የተደጎሰ የጌታችን የኢየሱስ ክርስቶስን ወንጌል የቅዱስ ጳውሎስ መልእክትና የሐዋርያት ሥራ በወርቅና በብር የተደጎሰ የሐር መጋረጃ ሌላም በየአይነቱ ሰጥቶ ቤተ ክርስቲያኒቱን አከበራት፣ ከፍ ከፍም አደረጋት። እርሷ የመጀመሪያ ናትና። ርዕሰ አድባራት ወይም የአድባራት ሁሉ የበላይ የምትሆን ከአክሱም በስተቀር ከቤተ ክርስቲያናት ወገን ከእሷ በፊት በወርቅ የተሰራ የለምና። ከቤተ መንግስቱ ይዞ የመጣውን ነዋየ ቅድሳት ሁሉም ሰጠ። ዳግም ጳጳስ አምጥቶም አስባረካት። ከማኅበረ በኩር ያመጣውንም ታቦት አስገብቶ በቅባ ሜሮን አተማት። ታቦቲቱም አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች በእመቤታችን በቅድስት ድንግል ማርያም ስም የተሰየመች በወርቅና በብር የተጌጠች ታቦት ናት። በዚያን ጊዜ ንጉሡ አጼ ገብረ መስቀልና ጳጳሱ አባታችን አቡነ አረጋዊ ቀድሶ ያቆርባቸው ዘንድ ለመኑት። እርሱም ቅን፣ ትሑት፣ የዋህና ርኅሩህ ነውና እሺ በጎ አላቸው። ይቀድስም ዘንድ በገባ ጊዜ መላእክት ንዋየ ቅድሳቱን ወይም ልብሰ ተክህኖውን ሙቀት ያልተለየውን ህብስትና ወይኑንም በጽዋ አድርገው ለቅዳሴው ስነ ስርዓት የሚያስፈልገውን ሁሉ ከሰማይ አወረዱለት። መንፈስ ቅዱስም ሕዝቡ ሁሉ በግልጥ እያየው በቁርባኑ ወይም በመሰዊያው ላይ ወረደ። በዚያን ጊዜ ንጉሱና ጳጳሱ በዚያ የነበሩ ሰዎችም ሁሉ የክርስቶስን ክቡር ደሙን ቅዱስ ስጋውን ተቀበሉ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በአባታችን በአቡነ አረጋዊ እጅ ስጋውን ደሙን የተቀበሉትን ሁሉ አስራት አድርጎ በቃል ኪዳን ሰጠው። ይህንንም ታላቅ ምስጢር ከሱ በቀር ማንም ያወቀ አልነበረም። ንጉሡ አጼ ገብረ መስቀልም ነዳያኑን ችግረኛውን ሁሉ የቤተ መንግስቱንም መኳንንት በተራራው ላይ ያሉትንና ከተራራው በታችም ያሉትን ሕዝቡን ሁሉ ጠርቶ ሰበሰበ። ከዚያም ቅድስት ስለምትሆን ቤተ ክርስቲያን ስርዓተ ቅዳሴ ለተራበ በማብላት፣ ለታረዘ በማልበስ፣ ለተሰበሰበው ሕዝብ ሁሉ ታላቅ ግብዣ በማድረግ በዚያች ዕለትና ሌሊት ታላቅ በዓል አድርጎ ዋለ አደረም። በነጋም ጊዜ ንጉሡ አጼ ገብረ መስቀል በሕይወት ባለበትም ዘመን ሁሉ ከሞተም በኋላ ቢሆን አባታችን አቡነ አረጋዊ በጸሎት እንዳይረሳው ቃል ኪዳን ይገባለት ዘንድ ራሱን ዝቅ አድርጎ አባቴ ሆይ ባርከህ አሰናብተኝ ሲል ጠየቀው። አባታችን አቡነ አረጋዊም ንዑዳንና ክቡራን የሚሆኑ እጆቹን በንጉሱ በአጼ ገብረ መስቀል ራስ ላይ ጭኖ የነቢያትና የሐዋርያት የጻድቃንና የሰማዕታት ይልቁንም አምላክን የወለደች የእመቤታችን የቅድስተ ቅዱሳን የድንግል ማርያም በረከት በአንተ ላይ ይደር ሲል ባረከው። ከምድር ነገስታት ሁሉ እጅግ አስፈሪ የሆነ ግርማ ይኑርህ፣ ስምህም በመንግስተ ሰማያት በሕይወት መዝገብ ይጻፍልህ ብሎ ባረከው። እርሱም አሜን ይደረግልኝ አለ። የአባታችን የአቡነ አረጋዊ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩም። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአባታችን በአቡነ አረጋዊም ጸሎት አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጎብኘን ለዘላለሙ አሜን። አቡነ ዘበሰማያት።